ማን ነው እንደኔ ከመዳሙ ጋር የሆነ በቃ ስትጣላ ምናምን ከባለቤቷ ጋር አብሮ የሚሰቃየው ማን ነው? እኔ እና እሷ።
ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ።
ታውቃላችሁ፣ በር ነው የሚዘጋብን ሁለታችንም፣ ይቆልፍብናል። ለ2 ሰዓት ለ3 ሰዓት ስልክም ላንይዝ እንችላለን። እንደ አጋጣሚ ምግብ ላንበላ እንችላለን። ይርበናል። በቃ ይዘጋብን ነበር አብሮ ማለት ነው። አብሬ ነበር የምሰቃየው። ግን እሱ በሩን ከፍቶልን ደግሞ ሲጠፋ ሴትዮ ቁጭ ብላ የሆነ ሙዚቃ ትከፍታለች በአረበኛ፣ መክሱር ገልቢ የሚል። ኧረ ተው ተው ወንዶች ተው። ግን ሴቶች እኮ ማለት ነው በዚህ ዓለም እንደ ሴት ልጅ የምትሰቃይ ፍጡር የለችም። ሀቂቃ ወላሂ ሱብሃነላህ። ያኔ በቃ በእናንተ ምክንያት፣ በፍቅር ምክንያት ሴቶች ይጎዳሉና እኔ በኢትዮጵያ ወንዶች ብቻ አይደለም ለካ በዚህም አለ፣ እንደውም በዚህ ይብሳል። ምክንያቱም እዚህ ሀገር ደግሞ ያው ባሎቻቸውን ልክ እንደ ፈጣሪ ነው እንትን የሚሉት እና በእርግጥ ሀቅ ነው፣ አሪፍ ነው፣ እኔ ደግፈዋለሁ። ነገር ግን እንደዛ ሴት ልጅ በቃ ልቧን አትስበሩ ወንዶች እባካችሁ። እኔ አብሬ ስለታሰርኩ አብሬ ስለተዘጋብኝ ግን በቃ ቢያንስ ህመሟን እረዳታለሁ ማለት ነው። አልሐምዱሊላህ። እና ወንዶች እባካችሁ ልብ ግዙ፣ ልብ ግዙ። ተው አታስለቅሱን፣ ተው።
ነገር ግን እኔ ሳላጠፋ አጥፍተሃል ተብዬ ቢቀጠፍብኝ ይቅርታ አልጠይቅም። አጥፍቻለሁ አዎ ብዬ አላምንም ማለት ነው። ይቅርታ ጠየቅኩ ማለት አመንኩ ማለት ነው። ተግባባን? አይ በአንተም ባታጠፋ እሱም ባያጠፋ እሷም ባታጠፋ ግን ይቅርታ በልና ዝም ብለህ ይቅር በልና አለፍ ምናምን ቤተሰብም ቢሆን እኔ ያደግኩበትን ነው እየነገርኳችሁ ያለሁት። ቤተሰብም ቢሆን ያለውን ነገር እያለቀስኩ እኔ እያለቀስኩ አውርቼ አውቃለሁ። ሳላጠፋ አጥፍተሃል ተብዬ እያለቀስኩኝ ከሀ እስከ ፐ ዘርዝሬ ማለት ነው። አመኑኝ አላመኑኝ የኔ ጉዳይ አይደለም፣ ግን እውነታውን ማስቀመጥ ነው። እውነታውን ካስቀመጥኩ በኋላ እነሱ አመኑኝ አላመኑኝ የኔ ጉዳይ አይደለም። ከኔ በኩል የሚጠበቀው ምንድነው? እውነታውን መዘርዘር ነው። ያንን እውነታ ዘርዝሬ ከተቀበሉ ተቀበሉ፣ ካልተቀበሉ ግን ያለው ነገር ይሄ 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 ነው። ሳልጮህ ሌላ ነገር ግን እልህ ውስጥ ከከተቱኝ ማለት ነው እያለቀስኩ ሁሉ ልናገር እችላለሁ። ተግባባን? ከዛ በኋላ ያንን ዘግቼ እወጣለሁ። ግን ያ የኔ ስህተት ሳይሆን እንዳልተሳሳትኩኝ እርግጠኛ በሆንኩበት ነገር ላይ ይቅርታ አልጠይቅም። አፉታ ይቅርታ አይደለም እንዲ አይን ያው ነው። አፉታ እኮ ሸርዓን አረብኛ ቃል ነው እንጂ ይቅርታ ይቅርታ ነው። ሌላ አዲስ ታሪክ አለ?
ኢሙ ያለችው ጋር ለመያያዝ
ያንተን ሀሳብ እቃረናለሁ ግን
እሺ፣ አንዴ ይቅር ማለት ትዕዛዝ ነው። ይቅርታ ደግሞ መፈጸም ይመስለኛል። በራሴ እይታ ይቅር ማለት ትዕዛዝ ስናጠፋ ማለት ነው። ይቅር ማለት ይቅርታው ደግሞ ያን ነገር ተግባራዊ ስናደርግ እንደዛ።
ምንድነው ማለት ምንድነው ያጠፋሁት ነገር አለ እንዲ ያጠፋሁት ነገር ካለ ይቅርታ ምናምን ብዬ ወደ እኔ እንዲቀርቡ አደርጋለሁ። ገባህ አይደለ? ከዛ ውስጣቸው feel ያደርጋል፣ ለእኔ ያላቸውን ነገር ይጨምራል። በቃ አንዳንድ ጊዜ የሰውን ልጅ ማለት በጣም ብዙ ትጫወታለህ፣ ታወራለህ፣ ምናምን ብዙ ነገር ታደርጋለህ። በዛ በምታደርገው ሰዓት ከአንተ ከምታወራው ነገር ላይ ከአፍህ ላይ የሚወስድ ሰው አለ። ገባህ? አንተ የሆነ ጨዋታ ስትጫወት ከአንተ አፍ ላይ የሆነች word ይወስድና ይቀየመሃል የሆነ ሰው። አንተ ግን ማለት ያን ነገር በመጥፎ አይደለም የምታወራው፣ ወይም ደግሞ ያ ነገር ይጎዳል ብለህ አይደለም የምታወራው። ግን ከአንተ ላይ ያችን word ይወስዱብህና የሚቀየሙ ሰዎች አሉ። በዛ ሰዓት አሁን ያ ሰው ሲያኮርፍ እኔ የኔን ነው የምነግርህ። ያ ሰው ሊያኮርፈኝ ካኮረፈኝ ያንን ሰው ወደ እኔ ለምንድን ነው ያኮረፍከኝ? አጥፍቻለሁ፣ የሚያጠፋው ነገር ካለ ይቅርታ ብዬ እናገራለሁ። ግን እኔ ጥፋተኛ እንዳልሆንኩኝ ውስጤ ያውቃል። ውስጤ ቢያውቅም ግን ያንን ሰው ይቅርታ ብዬ ያንን ሰው shame የማስያዝ እና ምክንያቱም እንደማይጎዳኝ አውቀዋለሁ። ገባ? የኔን የሆነች ደረጃ ይጨምርልኛል እንጂ ይሄ ወይ ወንድነቴን ወይም ደግሞ ማለት የሆነ ነገሬን እኔ ዝቅ አያደርግም። ማለት በጣም ለሰው የሆነ ክብር ይጨምርልሃል ብዬ አስባለሁ። የኔ አስብ።
እሺ፣ ሀሳብን አከብርልሃለሁ። እኔ እኔ ነኝ፣ አንተ አንተ ነህ። እኔ ሳላጠፋ ያንን ነገር እንዳላጠፋው እርግጠኛ በሆንኩበት ነገር ላይ ከየትኛውም አኳያ፣ ከየትኛውም perspective፣ ከሸሪያም ሲታይ ከሰዋዊነትም ሲታይ ያው ሸሪያው ይቀድማል። ሳላጠፋ እንዲሁ በመሰለኝና በደሳለኝ ወይንም ደግሞ አጥፍተሃል ብባል እና እንዳላጠፋው እኔ እርግጠኛ ከሆንኩኝ ይቅርታ አልጠይቅም።
ማለት አሁን አዎ፣ አይ እኔ normally ያው debate ለማድረግም ምንም ሳይሆን ሁሉም ሰው የራሱ የሆነ ሀሳብ አለው። ሁሉም ሰው ደግሞ በራሱ ትክክል ነው። ገባ አይደለ? ሁሉም ሰው በራሱ አስተሳሰብ ትክክል ነኝ ብሎ ስለሚያወራም ስለሚናገርም ማለት ያው ትክክል ነህ ብዬ ልወስድ እችላለሁ። እኔ ግን ያው አንዳንድ ጊዜ ደግሞ ሰዎች የሆነችን idea ሲያመጡ በዛች idea ላይ የሆነ ነገር share ትደራረጋለህ። ከዛ አንጻር ነው ይሄንን ነገር ለማለት የፈለግኩት። ምክንያቱም አንተ የሆነ ድንጋይ ይዘህ ዳቦ ነው ካልከኝ በቃ ዳቦ ነው ማለት መብት ነው። ገባ?
ሲጀመር ሀሳቡ እኮ እንደዛ አይደለማ ሙቤ፣ እንደዛ አይደለም እኮ። አሁን አንተ እያልክ ያለኸው ይኸውልህ የእነሱን ጓደኝነት ላለማጣት እያልክ ነው አደለ? ይሄ ደግሞ እነሱን lazy ታደርጋቸዋለህ፣ ራሳቸው እንዲዋሹ ታደርጋቸዋለህ፣ አስመሳይ ታደርጋቸዋለህ። ተግባባን? ያንተን ይሄን አንተ ያለህን principle ይዘውት ይቀጥላሉ እነሱ። ገባህ? ዛሬ የሆነ ነገር ያደርጋሉ።
ግን ደግሞ ያንን ነገር እነግራቸዋለሁ። ይሄ mood ኣችን የሆነ አሪፍ ከሆነ በኋላ እንደዚህ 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 ብዬ እነግራቸዋለሁ። ያንን ጥፋት እንዳይደግሙ አደርጋለሁ። አድርጌ አድርጌም አውቃለሁ እንደዛ። ገባ አይደለ? ይሄ ተኮራርፈ ኦፕ ብለህ ምናምን ነገር ስትራራቅ ትራራቃለህ። በቃ ግን ይሄ ከተቀራረብክ ማለት ይሄን ነገር ወደ ራስ ካመጣቸው በኋላ እንደዚህ እንደዚህ አይነት ነገር እኮ ስለሆነ ነው እንደዚህ እንደዚህ የተፈጠረው ወይም ደግሞ ምን ሆነ ነው እንደዚህ እንደዚህ የሆንከው አይነት ነገር ተናግረህ ነገሮችን ወደፊት እንዳይመጡ የምታደርግበትን ወይ መፍጠር ይቻላል ብዬ አስባለሁ።
ይሄ የኔ አመለካከት ነው። ዞሮ ዞሮ ምንድን ነው፣ እነኛን ሰዎች ደካማ ነው አድርጋቸው። ለዚህ ነው አብዛኛው ጊዜ በተለይ ወንድ ልጅ ከቤት እስከ ውጪ ጠንካራና ጀግና መሆን ሲገባው ደካማ እየሆነ ያለው ለመሰለ ያንን ህመሙን መጋፈጥ መቻል አለበት። አንተ አሁን እያደረግክ ያለኸው በግድ ሳታጠፋ እንዳጠፋህ አድርጎ እንዲወስድ ወይም ደግሞ እኔ ትክክል ነኝ ብሎ፣ ምክንያቱም ሰዎች የተለያየ ባህሪ አላቸው። አንዳንድ ሰዎች ignorant ናቸው፣ አላዋቂ ናቸው። አንዳንድ ሰዎች በጣም smart መሆን ይፈልጋሉ በእያንዳንዱ ሂደት ላይ። ዞሮ ዞሮ ምንድን ነው፣ እነኛን ሰዎች ደካማ እያደረግካቸው ነው የምትሄደው። ጠንካራ አይሆኑም። ጠንካራ የሚሆኑት መቼ ነው? ይሄ ነገር እንዲህ አይደለም ስትለው እንደዛ አይደለም፣ አለቀ በቃ። የሆነ እንትን ሊኖርህ ይገባል። ከሆነ ቦታ መስመር እስከሆነ ቦታ መስመር ሊኖርህ ይገባል። እኔ ማምነው እንደዛ ነው። እኔን ጠንካራ የሚያደርገኝ፣ እነኛን ሰዎች ጠንካራ የሚያደርጋቸው የሆነ ቀይ መስመር ሲኖር ነው። ከሆነ ቦታ እስከሆነ ቦታ ስትስማማ ነው። ያለዛ ግን ሳላጠፋ ዝም ብሎ ከመሬት ተነስቶ እሱን ጓደኝነቱን ስለማጣ፣ ለምሳሌ እኔ አሁን ጓደኛ የለኝም፣ ጓደኛ የሚባል ነገር የለኝም። ገባ? ጓደኛ የለኝም ስላችሁ ይሄ አብሮ የሚዋል ጓደኛ ምናምን ምናምን። ከዛ ውጪ ለምሳሌ የም አለ፣ ወንድሜም ነው ጓደኛዬም ነው። ገባ? ከዛም በላይ ነው፣ አለቀ። ግን አሁን ላይ እኔ ጎኔ ላይ ያለ ሰው የለም። ለምንድን ነው ይሄ ያልኖረው? ትላንትና ላይ አለ አይደለ? በቃ ይሄ በአራዳ mood ምናምን ተላልፈህ የምታልፈው ነገር አለ። አሁን አንተ እያልከኝ ያለኸው እንደዛ አይነት ነገር ነው። ያ ጓደኛ የለኝም። ምን ነው ዛክ?
በአራዳ mood አይደለም ሰራጅ።
አልክ እኮ፣ ያልከው እሱን ነው እኮ። በአራዳ mood ማለት በቃ ሳታጠፋ ይቅርታ ትጠይቃለህ። ለምንድን ነው? ጓደኞችን ማጣት ስለማትፈልግ እና ወደ አንተ ማቅረብ መለየት ስለማትፈልግ፣ ማራቅ ስለማትፈልግ። ቅድም ለምሳሌ እሷ ጓ ትላለች፣ ባህሪዋ ነው ምናምን፣ ያንን ባህሪዋን ጨመርክላት እንጂ አልቀየርካትም። ምክንያቱም እሷ ጠንካራ መሆን አለባት፣ የምትለወጥ መሆን መቻል አለባት። ለምሳሌ አሁን አንተ አሁን ያለህበት ማንነትህ ለአንተ አሪፍ ነው። አሁን ያለህበት በቂ ነው ማንነትህ።
አይ፣ እኔ ማስተካከል ያለብኝ ብዙ ነገር አለ።
ነው፣ ማስተካከል ብቻ አይደለም፣ ማስተካከል ብቻ አይደለም ሙቤ። አሁን ያለህበት ጥሩ፣ የተሳሳተውን አሁን ያለህበት ጥሩ ማንነትህ አሁን በቂ አይደለም። ገባ? የሆነ ትንሽዬ አንተ ሊጥልህ የሚችል ነገር ቢመጣ ትወድቃለህ በቀላሉ። ከዚህ በላይ እየጨመረ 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 መሄድ መቻል አለበት። ማንነትህ በቂ አይደለም። አሁን ያለህበት ማንነት ለአንተ ምንም ላይ ሁን ምንም ላይ የአንተ አሁን ያለህ መልካም ነገር በቂ አይደለም።
ለምን መሰለህ? አንደኛ እድሜ እየጨመረ ይሄዳል። ከቀን ወደ ቀን እያደግክ ነው የምትሄደው። በየቀኑ አዳዲስ ነገሮች፣ አዳዲስ ሰዎች፣ የሰው ባህሪ፣ ማንነት በየቀኑ ያለህ መልካም positive impact ኡ ማለት ነው እንትን positive impact እየጨመርክ መሄድ አለብህ ወደ ውስጥ ላይ ማለት ነው። ሁሌም በየቀኑ መጨመር አለብህ፣ ያለዛ ትወድቃለህ። አንተ ላይ ደግሞ መጨመር ያለብህን ነገር ሰዎች ጋር እንዲቀንስ ምክንያት የምትሆን ከሆነ፣ እነሱን lazy እንዲሆኑ፣ በህይወታቸው ላይ delay እንዲያደርጉ፣ እንዲዘገዩ የምታደርጋቸው ከሆነ፣ እያንዳንዱ excuse እንዲደረድሩ የምትፈቅድላቸው ከሆነ እነዚህ ሰዎች መቼ ነው ጠንካራ የሚሆኑት? ባል የሚሆን ከሆነ ይህ ሰውዬ መቼ ነው ጠንካራ ባል የሚሆነው? አቋም ሊኖረው ይገባል። ገባህ? ስለዚህ እኔ እንትን አለበት። ይሄ የኔ አስተሳሰብ የኔ አመለካከት ነው። ቀጥሎ እናንተ ማውሩ።
የማን ሳወሩ?
እኔ ጥያቄ አለኝ።
ላውራ።
እሺ።
እሺ።
ማለቴ የአንተ አመለካከት ያው አሪፍ ነው፣ ግን ከሰዎች ጋር ጤናማ የሆነ ግንኙነት ለመፍጠር ይከብዳል። እንደ ራስህ ራስህን ልታጸዳው ትችላለህ። ነገራቶችን ከሰው ጋር deal ባደረግክ ቁጥር አንተ ጋር ምንም አይነት ውስጥ ላይ ምንም አይነት ነገር ቅያሜ ሳይኖር ያንን ነገር በመነጋገር ትፈታ ይሆናል። ግን ከሰዎች ጋር ያለው ጤናማ ግንኙነት አይኖርም። እንዳልከው ይኸው ጓደኛ የለክም። ምክንያቱም ነገራቶችን ማለፍ አትችልም። እኔ እንደተረዳሁት አሁን አንድ ሰው ካጠፋ መቀጣት አለበት። ካላጠፋ ደግሞ ይቅርታ አትጠይቅም። እንዳንተ አይነት አሁን ባለቤትህን ልክ እንዳንተ ይቅርታ ማጠይቅ ከሆነ የሰው ልጅ ሁሉ በራሱ ትክክል ነው። ማለቴ ያጠፋም ያላጠፋም ትክክል ነው። የሰው ልጅ ጥፋት የሚያጠፋው እኔ በራሴ ትክክል ነኝ ብሎ ስላሰበ ብቻ ነው ጥፋት የማያጠፋው። ግን ባለቤትህ በአንተ ልክ እሷም ትክክል ነኝ ጥፋተኛ አይደለም ካልች፣ አንተም ትክክል ነኝ ጥፋተኛ አይደለም ካልክ ትንሽ እዚህ ጋር መሸነፍ የለም ብለህ ታስባለህ? አንዳቸው መሸነፍ አለባቸው ትዳር እንዲመሰርት፣ ማለት ትዳር እንዲቀጥል or ደግሞ ጓደኝነት እንዲቀጥል፣ የቤተሰብ ዝምድናም እንዲቀጥል ሁሉም እንትን ካለ ልክ አይመጣም፣ ሚዛኑ ልክ አይመጣም። በእርግጥ በመነጋገር ነገራቶችን ትፈታለህ።
እሺ ቀጥሉ።
ሐናን ጨርሰሻል? እሺ፣ የመጀመሪያ ጥያቄ እኔ ይቅርታ የሚባለው ነገር የሚመጣው ምን ከተገኘ በኋላ ነው ወይስ ምን ከተፈጸመ በኋላ ነው? ወርዱ ይሄ ነገር ተግባራዊ የሚደረገው ምን ከመጣ በኋላ ነው? ጥፋት ከመጣ በኋላ ነው አይደለም? ይቅርታ የሚባለው ነገር ራሱ ቦታው የምናውለው ወይም የምንጠቀመው ወይም ያን ነገር እንዲፈጸም የምንፈልገው የሆነ ያን ይቅርታ የሚባለው ነገር የሚያስፈልገው ነገር ከመጣ በኋላ ነው። ይህን ያዙልኝ። አንድ ይህን ያዙልኝ። ሁለተኛ አይኑ ጋር ደግሞ ስመጣና ይሄ ለእናንተ አይኑ ጋር ደግሞ ይሄ አፉ የሚባለው ነገር ማለት ነው ተጠይቀው የሚሉት ናቸው ወይስ መጠየቅ ያለባቸው ሰዎች ናቸው? ለምሳሌ ቅድም ያነሳው የሚስጣ ጥያቄ አለ አይደለ? አውፉ በል የተባለው አቡበክር ነው። በደንብ አዳምጠኝ። ቁርአኑ አውፉ በል ያለው አቡበክርን ነው። የተጎዳውም እሱ ነው። እስኪ ይህን ደግሞ አይተህበት እፈልጋለሁ ከአንተ መልስ። በደንብ አገኝተኛል አይደለ? አውፉ በል የተባለው አቡበክር ነው። ያ ነገር የተፈጸመበትም አቡበክር ነው።
አቡበከር እኮ ጥፋተኛ አልሆነም። ታዲያ ጥፋተኛ ሆኖ እኮ አይደለም አፉ በል የተባለው፣ ተበድለሃል ግን ይቅር በል ነው እኮ። አሁን እኔ እያልኩ ያለሁት ይኸውላችሁ፣ መጀመሪያ የእኔን context ተረዱ። እኔ ለምሳሌ ሳላጠፋ የሆነ ነገር አጥፍተሃል ብትለኝ ሳላጠፋ ነው የምልህ እኮ። አሁን እኮ አቡበከር ረዲየላሁ አንሁ አጥፍተሃል ሳይሆን የተባለው ተበድለሃል፣ ከመበደልህ ጋርም ይቅርታ አድርግ ነው። እኔ ሰዎችን አፉ አልልም እኮ አይደለም እያልኩ ያለሁት፣ እኔ ይቅርታ አልጠይቅም ነው። አሁን ተረድተኸኛል?
ሎጉ የትኛው ነው? አይኑ ይኸውልህ፣ ሰው ተበድሎ በል ከተባለ፣ ይቅርታ በል ከተባለ ሳልበድል ደግሞ አልልም ማለት እንዴት ነው? ተበድለህ እንኳን በል እየተባልክ
ኦያ አልበደልኩም እኮ፣ ይኸውልህ፣ አልበደልኩም፣ ግን አጥፍተሃል እየተባልኩ ነው። ያ እውነታ ሳይወጣ ሳላጠፋ እንዴት ነው ይቅርታ የምጠይቀው እኔ?
እኮ አቡበክር ያን እኮ የተባለው ማለት ነው። ለምንድን ነው ያ ነገር የተባለው? ያን ነገር አላደርግም ማለቱ
የእሱና የኔ ይለያያል። የእሱና የኔ ይለያያል።
አይደለም፣ እሱ ተበደለ። ይኸውልህ እኔ አሁን ለምሳሌ አቡበከርም ብሆን፣ ገብቶሃል? አቡበከር ተበደለ፣ ገባህ አይደለ? እኔ አቡበከር ነኝ፣ ተበደልኩኝ። አሁን አፉ በል ብባል እላለሁ፣ ተበድያለሁ አይደለ? አሁንም አፉ እያልኩ ነው እኔ ተበድዬ ማለት ነው። አሁን እኮ የእኔ ምን እንደሆነ ታውቃለህ? እኔ ሳላጠፋ አቡበከር እኮ ጥፋተኛ እሱ ሆኖ አይደለም እኮ፣ ገባህ? እኔ አሁን ለምሳሌ አቡበከር ይቅርታ እንዲያደርግለትና እንዲቀልበው የታዘዘው ሰውዬ እሱን ብሆን ኖሮ።